እግዚአብሔር የተባረከ ይሁን። በዛው መንፈስ ሆነን እስቲ ከዛ ውስጥ አንውጣ። የጌታ presence በመካከላችን ነው ወገኖች። የእግዚአብሔር መገኘት፣ የመንፈስ ቅዱስ መገኘት በዚህ የጌታን እራት በምንወስድበት ጊዜ፣ በምናስብበት ጊዜ ጌታ ኢየሱስ ክርስቶስ በላይኛው ክፍል ወይም upper room የሚሉት ሆኖ ነው ይሄንን ያደረገው። መንፈስ ቅዱስም ደግሞ በዛው ደቀ መዛሙርቱ ተሰብስበው ባሉበት በዛኛው በ upper room መንፈስ ቅዱስ ደግሞ እንደገና እንደመጣ እናውቃለንና እግዚአብሔር እናመሰግናለን። እስቲ እንጸልያለን። በጸሎት መንፈስ እንሆናለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። Holy Spirit፣ ዛሬም መንፈስ ቅዱስ በመካከላችን ነው ወገኖቼ። መንፈስ ቅዱስ ሊያስተምረን፣ እንደገና ሊነካን፣ ሊያሻግረን፣ ጥሰን እንድንወጣ፣ breakthrough ሊሰጠን፣ ከዚህ ውስጥ ጥሶ ሊያስወጣን ዛሬ መንፈስ ቅዱስ አለ፣ በመካከላችን ይሰራል። መንፈስ ቅዱስ፣ ሃሌሉያ፣ ሃሌሉያ። ወገኖቼ፣ መንፈስ ቅዱስ ስራውን ጀምሯል። ጠርተነዋል፣ መጥቷል። አሜን። እኛ ደግሞ ዝግጁ እንሁን። ህይወታችንን ሊሰራ እግዚአብሔር መንፈስ ሊናገረን፣ ሊሰራን፣ እንደገና ደግሞ ወደ ከፍ ወዳለ ስፍራ ሊወስደን፣ ሊያሻግረን መንፈስ ቅዱስ በዚህ ስፍራ አለ። እግዚአብሔር ሆይ እናመሰግንሃለን። ስለተሰጠን ስለዚህ እድል እናመሰግንሃለን። በእድሜያችን ላይ እቺ ቀን ተጨምራ እንደገና በፊትህ እንድንሆን ጌታ ሆይ ስለ መገኘትህ እናመሰግንሃለን። ብዙ ስብሰባዎች አሉ፣ አንተ ግን በዛ የለህም። መንፈስ ቅዱስ ሆይ ይህችን ትንሽ ጉባኤ አክብረህ ስላለህ እናመሰግንሃለን። በዚህ ስፍራ ስለምታልፍ እናመሰግንሃለን። ህይወታችን አንተ ስትመጣ እንደ ድሮ ስለማይሆን እናመሰግንሃለን። የእግዚአብሔር መንፈስ ሆይ በኃይል ስላለ፣ እውነት ስለሆንክ፣ ዛሬ ስለምትሰራ እናመሰግንሃለን፣ እናከብርሃለን። መንፈስ ቅዱስ፣ ልጆችሽ ሁሉ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም የበዛ ይሆናል ተብሎ ተጽፏልና መንፈስ ቅዱስ በአምልኳችን ስላለፍክ እናመሰግንሃለን። መንፈስ ቅዱስ ሆይ ጌታን ደግሞ በምናስብበት ጊዜ በዚህ ጌታ ሆይ የጌታን መታሰቢያ በሆነው በቅዱስ ቁርባን በዛ ውስጥ አልፈህ ስለነካህን እናመሰግንሃለን። አሁን ደግሞ በቃልህ ስለምታልፍ እናመሰግንሃለን። ቃልህ በሙላት ወደኛ ስለሚመጣ ዛሬም መንፈስ ቅዱስ ስለምትሰራ እናመሰግንሃለን። እግዚአብሔር ሆይ እናከብርሃለን። መንፈስ ቅዱስ ሆይ በስጋና በደም ጌታ ሆይ በእኔ በደካማ አልፈህ ወገኖቼንና እኔን ስለምትነካ ዛሬ መንፈስ ቅዱስ እናመሰግንሃለን። ክብር ሁሉ ለአንተ እንሰጣለን፣ ሕያው በሆነው በጌታ በኢየሱስ ስም። ሃሌሉያ፣ ሃሌሉያ። እግዚአብሔር ይባረክ። ያው ትምህርታችን ስለ መንፈስ ቅዱስ ነው። ወንድማችን ወርቁ ባለፈውም ቀጥሏል። እኔም ደግሞ በዛው ቀጥላለሁኝ ስለ መንፈስ ቅዱስ። ባለፈው መንፈስ ቅዱስ በአማኙ ሕይወት ሲመጣ በአማኙ ሕይወት የሚሆነውን ነገር አንዳንዶቹን አይተን ነበር እና በዛ ያለውን ነው የምቀጥለው። መንፈስ ቅዱስ በአማኙ ሕይወት ውስጥ ሲመጣ መንፈስ ቅዱስ ምንድን ነው የሚያደርገው? ወገኖቼ፣ መንፈስ ቅዱስ ጩኸት ብቻ አይደለም። አዎ፣ ሲመጣ ኃይለኛ ስለሆነ መቆም አንችልም። በቀደም የዛሬ 3 ቀን ነው 4 ቀን እየጸለይኩ ነበርና ዛሬ መንፈስ ቅዱስ ሆይ እፈልግሃለሁ እያልኩ መጸለይ ጀመርኩኝና ከዛ I don't know ምን አይነት ኃይል ከዛ በኋላ just threw me out። በጣም በቃ ወደኩኝ። ራሴንም እንትን አልልም ነበር እና እግዚአብሔር መንፈስ ብቻችሁም ሆነ አለ ይሰራል። አሜን። አዎ። እና መንፈስ ቅዱስ ኃይለኛ ነው። ሲመጣ በጣም በኃይል ነው የሚመጣው እና መንፈስ ቅዱስ ግን ሲመጣ ዝም ብሎ አይደለም የሚመጣ፣ ወይ አንቀጥቅጦ ሊተወን ወይም ጥሎን አይደለም። በዛ የሚሰራው ስራ አለ። በህይወታችን የሚሰራ ስራ አለ። እግዚአብሔር መንፈስ ቅዱስን ሲልከው ሊሰራን ነው እና የተለያየ ነገር በመንፈስ ቅዱስ አማካኝነት ባለፈው የእግዚአብሔር ቃል መገለጥ እንዴት እንደሆነ አይተናል። የእግዚአብሔር ቃል መንፈስ ቅዱስ ሲመጣ እግዚአብሔርን ቃል ይገልጥልናል። ሰው ሌላ ሰው ይሆናል። ጴጥሮስን አይተነው ነበር። ጴጥሮስን እንደምናውቀው ፈሪ የነበረ፣ በአንዲት ገረድ ፊት ጌታ ኢየሱስ ክርስቶስን አላቀውም ብሎ የካደ ፈሪ ነበረ። ነገር ግን መንፈስ ቅዱስ ከመጣ በኋላ በእስራኤል ሕዝብ ፊት ቆሞ በድፍረት bold እንደሚያደርጋል፣ ድፍረት እንደሚሞላን መንፈስ ቅዱስ ሲመጣ ለጉልበት ይሆነናል፣ አቅም ይሆነናል መንፈስ ቅዱስ። እና የጴጥሮስን ሕይወት አይተናል። ሌላው ደግሞ የሐዋርያው ጳውሎስን ሕይወት በሐዋርያ ስራ ስናይ ጳውሎስ ምን አይነት ሰው እንደነበረ ሁላችን እናውቃለን። ወገኖቼ፣ ስለ ሉቃስ ሐዋርያ ስራን ባይጽፍልን ኖሮ ስለ ጳውሎስ አናቅም ነበር።
ጳውሎስ እንዴት እንደተለወጠና ይሄ የሐዋርያ ስራ በጣም እንትን ነውና ከዛ በኋላ ከጳውሎስ ከተለወጠ በኋላ መጽሐፉ ሁሉ ስለ ጳውሎስ ነው የሚናገረው። የሐዋርያ ስራ ምዕራፍ 9 አላነበውም፣ ታሪኩን ታውቁታላችሁ። ጳውሎስ አሳዳጅ የነበረ፣ ቤተ ክርስቲያንን የሚያሳድድ፣ ከቅናት የተነሳ በጊዜው የነበረው ፈሪሳዊ እንደነበረ የእግዚአብሔር ቃል እንደውም ብዙ ጊዜ ሲናገር ስለ ራሱ እኔ እንደውም ከሃይማኖተኛ ፈሪሳዊ ነበርኩ ይላል። ከፈሪሳዊ ከገማልያ ከሚባለው እግር ስር የተማረ ጳውሎስ በጣም የተማረ ሰው ነው። ከጴጥሮስ ጋር ባለፈው አነጻጽረናቸው ነበር። ጴጥሮስ አሳ አጥማጅ ነው። እንትኑም ሶሻል ስታተሱም ያለው የእንትን ደረጃም ዝቅተኛ ነበር። ጳውሎስ ግን ከፍተኛ ነበር። በጊዜው የነበሩት የሚፈራ፣ በጣም የተማረ፣ ከሀብታም ቤተሰብ እንደሆነ ይናገራል። ነገር ግን ያንን ሁሉ ትምክህት ትቻለሁ ይላል ስለ ጌታ ሲናገር። ስለዚህ ጳውሎስ ምን አይነት ሰው ነበር? በመንፈስ ቅዱስ ሳይሞላ በፊት አሳዳጅ የነበረ ሰው ነበር። ቅድም ገኒ ስለ ወንድሟ ስትናገር ምን አይነት አስቸጋሪ እንደነበረ ተናግራለች አደለ? መንፈስ ቅዱስ ሲመጣ ግን አስቸጋሪ የነበረው ምን ያደርገዋል? በቃ እግዚአብሔርን የሚወድ ተወዳጅ ያደርገዋል። በሰው ሁሉ ፊት በቃ እንዲወደድ ያደርገዋል። ጳውሎስንም እግዚአብሔር ለውጦት ምን አይነት ሐዋርያ እንደሆነ የጳውሎስን ሕይወት እናያለን። በምን ምክንያት ነው? መንፈስ ቅዱስ ነው የቀየረው። በመንፈስ ቅዱስ ኃይል። መንፈስ ቅዱስ የሰዎችን ሕይወት ከውስጥ መለወጥ ያውቃል። ሰዎች ይለወጣሉ። ፍጹም ሌላ ሰው ነው የሚሆኑት። ጳውሎስን ምን ይሉት ነበረ? እያሳደደ ሲሄድ እንደውም ሰሞኑን ስለሱ ነበር የማነበውና ሐናንያ ምን ይለዋል? በደማስቆ ሐናንያ የሚሉት አንድ ደቀ መዝሙር ነበር። ጌታም በራእይ ሐናንያ ሆይ አለው። እርሱም ጌታ ሆይ እነሆኝ አለ። ጌታም ተነስተህ ቅን ወደሚባል መንገድ ሂድ፣ በይሁዳ ቤትም ሳውል የሚሉትን አንድ የጠርሴስ ሰው ፈልግ፣ እነሆ እርሱ ይጸልያልና ሐናንያ የሚሉትም ሰው ገብቶ ደግሞ እንዲያይ እጁን ሲጭንበት አይቷል አለው። ሐናንያም መልሶ ጌታ ሆይ፣ በኢየሩሳሌም በቅዱሳን ላይ ስንት ክፉ እንዳደረገ ስለዚህ ሰው ከብዙዎች ሰምቻለሁ። አይገርምም? ለጌታ ነው የሚነግረው፣ ለእግዚአብሔር እኮ ነው። በጣም ይገርመኝ ሰሞን ስሰማው ሐናንያ በጣም የሚገርም ሰው ነው። ለእግዚአብሔር ነው የሚነግረው። እንዴ ጌታ አታውቅም እንዴ? እንዴ እንደዚህ ይሄ ሰው እኮ እንደዚህ አይነት ሰው ነው ብሎ ስለ ጳውሎስ ለእግዚአብሔር ነው የሚነግረው። ለጌታ ሲነግረው ኢየሱስ ክርስቶስ መጥቶ እንትን ሲለው ስለ እሱ ግን ሂድ ግድ የለህም አለው። ገና ብዙ ስለ እኔ መከራ ይቀበላል። ለምን? የመንፈስ ቅዱስ ኃይል የሰዎችን ሕይወት የመለወጥ ኃይል አለው። ሰዎች አንድ አይሆኑም ወገኖቼ። መንፈስ ቅዱስ ሳንሞላ ያለን ሕይወት ከሆነ ራሳችን ጥያቄ ውስጥ መግባት አለብን። መንፈስ ቅዱስ ሳይመጣ የነበርክ ሰው አሁንም ምንም ያልተቀየርክ ከሆንክ ከመንፈስ ቅዱስ በኋላ ራሳችንን ነው መጠየቅ ያለብን። ምክንያቱም ይሄ ህይወት ሊለውጥ ነው የሚመጣው። ኃይል ሊሆን ነው የሚመጣው። ሊለውጠን ነው የሚመጣው። ህይወታችንን ከቀድሞ ህይወታችን አውጥቶ ፈሪ የነበረውን ጎበዝ ሊያደርገው፣ አሳዳጅ የነበረውን እግዚአብሔርን የሚወድ፣ ቤተ ክርስቲያንን የሚሰራ፣ ቅዱሳንን የሚወድ ሊያደርገው ነው መንፈስ ቅዱስ ወደ ህይወታችን የሚመጣው። እግዚአብሔር ለዚህ ለቤተ ክርስቲያን የሰጠው በዚህ ዘመን የሚሰራ መንፈስ ቅዱስ አለ። ስለዚህ መንፈስ ቅዱስ ስራ አለው። ስለዚህ የእነሱን ህይወት አይተናል። ዛሬ ደግሞ መንፈስ ቅዱስ በአማኝ ውስጥ ሆኖ ስላለው ስለ ጸሎት ነው እንድንነጋገር የፈለኩት። ጸሎታችን ሁሉ ይለወጣል። መንፈስ ቅዱስ ሲኖር፣ መንፈስ ቅዱስ ስንሞላ ጸሎታችን ይለወጣል። የእግዚአብሔር ቃል በሮሜ ምዕራፍ 8 ከቁጥር 26 እስከ 27 የሚለው እንዲሁ ደግሞ መንፈስ ድካማችንን ያግዛል፣ እንዴት እንድንጸልይ እንደሚገባን አናውቅምና፣ ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናል። ልብንም የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል፣ እንደ እግዚአብሔር ፍቃድ ስለ ቅዱሳን ይማልድልናል ይላል። መንፈስ በውስጣችን ሆኖ ይማልድልናል ይላል። አንዳንድ ጊዜ የእግዚአብሔርን ሐሳብ ላንረዳ እንችላለን። በተለይም አንዳንድ ጊዜ እግዚአብሔር በውስጣችን ሆኖ ተለማምዳችኋል። All of a sudden ውስጣችሁ ይመጣና መንፈስ ቅዱስ በውስጣችሁ መቃተት ይጀምራል። በተለይም በልሳን መጸለይ፣ በልሳን ስንጸልይ ለእግዚአብሔር ምስጢርን ይናገራል ይላል በቆሮንቶስ፣ አንደኛ ቆሮንቶስ ምዕራፍ 14 ላይ። በልሳን የሚናገር ለእግዚአብሔር ምስጢርን ይናገራል። በመንፈስ ቅዱስ ወይም በልሳን፣ ልሳን የምናገኘው የመንፈስ ቅዱስ ሙላት ዋና ምልክቱ በልሳን መጸለይ ነው። ይህንን መጽሐፍ ቅዱስን ሄዳችሁ ወደ ኋላ መሄድ ትችላላችሁ።
የመንፈስ ቅዱስ ሙላት ምልክቱ በልሳን መናገር ነው። ጳውሎስ የሚናገረው በልሳን መናገር አለ። ሁለት አይነት በልሳን መናገር አለ። አንደኛው እነዚህ ከዘጠኙ የመንፈስ ቅዱስ ስጦታዎች ወንድማችን ወርቁ እያስተማረ ነው። ትንቢት የሚለው፣ ተአምራትን ማድረግ፣ በእውቀት መናገር፣ እነዚህን የሚሉትን ሁሉ አንደኛው በልዩ አይነት ልሳን መናገር ይላል። ያ የመንፈስ ቅዱስ ስጦታ፣ ልዩ ስጦታ የሚሰጥ ስጦታ አለ። ይሄኛው በልሳን የምንጸልየው ግን ጸሎት እንጸልያለን፣ በግላችን በልሳን እንጸልያለን፣ ለእግዚአብሔር ሚስጥርን ይናገራል ይላል። ይሄንን እንደውም ጳውሎስ ብዙ ጊዜ በተለይም በቆሮንቶስ ቤተክርስቲያን ብዙ ውዥንብር ነበር። እንደምናውቀው በቆሮንቶስን ስናጠና እግዚአብሔር የጸጋ ስጦታውን ያፈሰሰባት ቤተክርስቲያን ናት። በዛው መጠን ደግሞ ችግር ያለባት ቤተክርስቲያን ነበረች። እና ያቺ ቤተክርስቲያን ብዙ፣ ስለዚህ ጳውሎስ ብዙ ጊዜ ይላል፣ ስለ ብዙ ሰዎች የሚናገሩት ስለ ልሳን መናገር፣ እሱ የሚናገረው በማህበር ይላል። እዚህ ላይ ምዕራፍ 14 ከቁጥር 5 ላይ ትንቢትን የሚናገር ግን ማህበሩን ያንጻል። ሁላችሁ በልሳኖች ልትናገሩ እወድ ነበር፣ ትንቢትን ልትናገሩ ግን ከዚህ ይልቅ እወዳለሁ። ማህበሩ ይታነጽ ዘንድ ንግግሩን ባይተረጉም በልሳኖች ከሚናገር ትንቢት የሚናገር ይበልጣል ይላል። በልሳን የሚናገር ስለ እግዚአብሔር እንጂ ለሰው አይናገርም፣ የሚያስተውለው የለምና፣ በመንፈስ ግን ምስጢርን ይናገራል። ትንቢትን የሚናገር ግን ለማነጽና ለመምከር ለማጽናናትም ለሰው ይናገራል። በልሳን የሚናገር ራሱን ያንጻል፣ ትንቢትን የሚናገር ግን ማህበሩን ያንጻል ይላል። በጉባኤ ውስጥ ሁላችሁም በልሳን አትናገሩ ሲል የማይተረጎም ልሳን፣ ልሳናችሁ የማይተረጎም ከሆነ በእንትን ውስጥ ዝም በሉ ነው የሚለው። አንደኛው በልሳን የተናገረውን ደግሞ መተርጎም ራሱ አንድ የጸጋ ስጦታ ነው። በልሳን የተናገረው ሰው የተናገረውን አንዳንድ ሰዎች ከፍ አድርገው የሚናገሩት አለ። አንዳንድ ጊዜ ልሳኑ ራሱ ልሳን ትናገሩና የልሳኑን መተርጎም ለራሳችሁ ይሰጣችኋል። ራሳችሁ ያንን ልሳን የተናገራችሁት ነገር በሚያውቀው፣ ለምሳሌ እዚህ የምንናገረው አማርኛ ነው፣ በአማርኛ ይተረጎማል። አንድ እኔ የምሄድበት ቤተ ክርስቲያን ነበረ ኒውዮርክ ውስጥ፣ በመንፈስ ቅዱስ እንትን የሚያምኑ ናቸውና አንድ ሰው መልእክት ሲመጣለት እጁን ያወጣል። Loud speaker ወደ 10,000 የሚሆኑ አባሎች ያሉበት በጣም ትልቅ church ነው። It's mega church። ግን ሰው እንደዚህ ያወጣሉ። ልሳን ይናገሩና ልሳኑ ደግሞ ትርጉም የመጣለት ፓስተሩ ይጠይቃል። ከዛ እጁን ያወጣል። ያኛው በልሳን የተናገረው እዚህ ጋር በልሳን የተናገረውን ወደ አማርኛ ይለውጣል፣ ወይ ወደ እንግሊዘኛ፣ I'm sorry፣ ምክንያቱም እነሱ የሚናገሩት እዚህ ደግሞ በእኛ ጉባኤ አማርኛ ነው የምናገረው። አንድ ሰው ተነስቶ ሁለት አይነት ነገር አለ። ትንቢት የሚናገረው እግዚአብሔር፣ በተለይ ትንቢትን መናገርና የነቢያት እንትን ሁለቱ የተለያየ ነገር ነው። በልሳን የተናገረውን ደግሞ መተርጎም ትንቢት አይደለም። በጊዜው እግዚአብሔር የሚያውቀው የሚሆን ነገር አለ፣ ለዛ ሰው በትንቢት ይሰጠዋል። እኔ ራሴ እግዚአብሔር የተናገረኝ ነገር አለ። በተለይ ኒውዮርክ ሆኜ የዛሬ ወደ 20 ምናምን አመት ገና እዚህ ሀገር እንደመጣሁኝ 27 28 አመት ይሆነዋል። ልጆቼ ኢትዮጵያ ነበሩ ያሉት። ይሄን ነገር ብዙ ጊዜ መሰክረዋል። እና ማታ ከእግዚአብሔር ጋር እንትን ነበር፣ ጌታ ሆይ ገና መምጣቴ ነው፣ አመትም አልሞላኝ፣ አዎ፣ አመት ምናምን የሞላኝ እንግዲህ፣ እና እግዚአብሔር ሆይ በቃ ስለ ልጆቼ እናገር ነበር። እና ልክ ቤተ ክርስቲያን ስንሄድ ከአንድ ወንድም ጋር ነበር የምንሄደው። እሱ ደግሞ በቃ እኔን እንትን ለማለት መምጣታቸው እኮ አይቀርም ይላል። ጥያቄ የልጆቼ መምጣት ነው። እና ቤተ ክርስቲያን ሄድኩኝ። አንድ ሰው በልሳን ተናገረ። ልሳኑን ደግሞ የሚተረጉም እንደገና እጁን አወጣና ሲናገር በእንግሊዘኛ ምንድን ነው ያለው? ትላንትና ማታ አንድ ሰው ስለ እግዚአብሔርን ስለ ልጆቹ ይጠይቅ ነበር። እግዚአብሔር እንዲህ ይላል፣ ልጆችሽ ይመጣሉ የሚለው ኢሳያስ ውስጥ በቃ ኤርሚያስ ያለውን ቃል ልጆችሽ ይመጣሉ፣ እምባሽን አቁሚ፣ ልጆችሽ ይመጣሉ የሚለው መልእክት መጣ። እኔ ቀጥታ እኔ I don't know ብዙ በጣም የአሜሪካኑ church ነው እንግዲህ immigrant I don't know ልጆቹን የሚጠብቅ፣ ግን እኔ ደግሞ እንደገና እግዚአብሔር ሆይ ይሄ ነገር ለእኔ ነው ለእኔ አይደለም እያልኩኝ እንደገና ፓስተሩ እንደገና እግዚአብሔር ሊያረጋግጥልኝ ፓስተሩ እንደገና እግዚአብሔር ስለ አንድ ሰው ይናገራል እዚህ ውስጥ አለ፣ አንድ ሰው ይሆናል አለ። እና በተለይም ትላንትና ማታ እግዚአብሔር ስለ ልጆቹ የሚጠይቅ ሰው ነበረ ብሎ፣ ያ ግን ምንድን ነው ትንቢት ሳይሆን በልሳን የመጣው፣ በልሳን የመጣውን ያ ሰው ተረጎመው ማለት ነው። እንደገና እዚህ እነ አብነት ያውቃሉ። የዚህ Bible study የረጅም ታሪክ ያለው ነው።
ባለፈው ወንድማችን ገዚ እንዳለው ይሄ ቤተ ክርስቲያን በዛ Bible study እንትን ሆኖ የተመሰረተ ነውና እኔ እዛ ራክቪል ነበር የምኖረው። በራክቪል ያለችውን ቤተ ክርስቲያን የጸሎት ህብረት፣ የ Bible study ህብረት እኔ ነበርኩኝ የምመራውና ለ6 ዓመት ያንን የ Bible study መርቼ አንዳንድ ጊዜ መጣና እዚያ እናገለግላቸው ነበር። ፀሐይ ነበረች ያኔ coordinator። ከእሷ ጋር ተከትዬ መጣሁና እንደውም ዛሬ ትዬ ወዴ የለችም። እነ ትዬ ወዴ ቤት ነበረ እንትኑ ጋሽ ተሾመና ተሹና እሷ ቤት ነበርና ስንሄድ ሁለት ቀርተዋል። ሁለት ናቸው። እና ትዬ ውዴ ምን አለችኝ? በቃ ይሄ Bible study ሊዘጋ ነው። እኔ እንግዲህ እኔ ብቻዬን ነው የቀረሁት። ምክንያቱም እሷ በዛን ቀን የነበረችው ልጅ እሷ ደግሞ ወደ ሌላ state ልትሄድ ነው። ስለዚህ በቃ ጸልዩ አለችንና መጸለይ ጀመርን። እኔ በልሳን ነበር የምጸልየው እና ከእኔ ጋር የነበረችው ፀሐይ የኔን ልሳን ተረጎመችው ማለት ነው። ስትተረጉመው ምንድን ነው ያለችው? እግዚአብሔር እንዲህ ይላል፣ ገና ይሄንን አበዛችኋለሁ፣ እዚህ ስፍራ ብዙ ሰው ይበዛል የሚል። በዛን ሰዓት ለማመን በጣም ቀላል ከባድ ነው። አንድ ሰው ናት የቀረችው እና ከዛ ከስንት ጊዜ በኋላ እንደሆነ አላቅም፣ እነ መኩም አልመጡም ያኔ፣ የነ ካሳሁንም ቤተሰቦች አልመጡም። እነ የሶፊያም አልነበረችም እዚህ ሀገር። እና ከዛ በስንትኛው ጊዜ ነው፣ I don't know፣ ከ6 ወር በኋላ፣ I don't know ምን ያህል ጊዜ እንደቆየ። ከዛ እኔ መኪና ስልይዝ ስለነበረ እባክሽን ውሰጅኝ እዛ ህብረት እንሂድ አለችኝ። ዛሬ መጎብኘት አለብኝ ስትለኝ እሺ ብዬ እሷን ተከትያት መጣሁ። ሲሄድ ቤቱ ሞልቷል። የካሳሁን ቤተሰቦች ስምንት ሆነው መጥተዋል። እነ መኩ አምስት ናቸው፣ ሰባት መጥተው እነ መኩ መጥተዋል። እና እዛ ቤት ተሰብስበው ያ የነበረው እኔ በጣም ገረመኝ። ሁልጊዜ መሰክራለሁኝ አይደለ? እግዚአብሔር በቃ ተናገረ። እግዚአብሔር የሚያየው አለ። ስለዚህ እግዚአብሔር በዚህ ስፍራም የተናገረው ብዙ ነገር አለ። አሜን። አዎ አማኝ እናንተ ስትፈልጉ እግዚአብሔር ሲናገር ራሱ የሚሰራውን አይቶ ነው የሚናገረው። እግዚአብሔር የሁኔታዎችን አይቶ የሚናገር አይደለም። እና ሁልጊዜ ይገርመኛል። እና እኔ ራሴ ለመጀመሪያ ጊዜ ነው ልሳኔን ሰው እንትን እንደሚለው እንደሚተረጉም፣ የእሷን ልሳን ነው የምተረጉመው ብላ ነው የተናገረችው። ፀሐይ ታውቃለች። እና ብዙ ጊዜ እኔ በልሳን ስጸልይ የኔ ልሳን ትተረጉማለች። ብዙ ጊዜ አብረን ስናገለግል እና እግዚአብሔር እኔም ስጸልይ ደግሞ አንዳንድ ጊዜ ደግሞ የራሴን በልሳን የተናገርኩትን መልሼ ደግሞ በአማርኛ ትርጉም ይመጣልኛል። እኔ ራሴም በዛ understanding ኡ ውስጥ ይመጣል ማለት ነው። ይሄን ምንድነው በልሳን የሚናገር ሁለት አይነት ልሳን እንዳለው ይሄ የሚተረጎም ልሳን ነው። ግን እዚህ ላይ መንፈስ ይማልዳል ስንለው በተለይም በግላችን በልሳን መጸለይ እንለማመድ። አንድ ነገር ደግሞ ስለ ልሳን መጸለይ ለመናገር የምፈልገው ምንድን ነው፣ አንዳንዶቻችን መንፈስ ቅዱስ ተሞልተን በልሳን ተናግረን ከዛ በኋላ ልሳን የሚባል ነገር አንጠቀምም። ልሳን ምንድን ነው? ልሳን ምንድን ነው? ቋንቋ ነው አይደለ እንዴ? የሰው ቋንቋ እኮ ነው የምንናገረው። የሰው ቋንቋ ልንናገራለን፣ የመላእክትን ቋንቋ እንናገራለን። የእግዚአብሔር ቃል ይላል አይደለ እንዴ? በሰዎች ምክንያቱም በሐዋርያት ሥራ ምዕራፍ 2 ላይ ስትሄዱ መንፈስ ቅዱስ በተሞሉ ጊዜ እነዛ ሁሉ ሰዎች ተሰብስበው የላሜጥ የምን ይላል የብዙዎች የራሳችንን ምን እንሰማለን አሉ፣ ቋንቋ እንሰማለን። ስለዚህ ልሳን ቋንቋ ነው። ቋንቋ develop የሚሆነው ስትጠቀሙበት ነው። ለምሳሌ ሌላ የእናታችሁ የተወለዳችሁበትን ቋንቋ አማርኛ ልጆቻችን እዚህ መጥተው ተወልደው አማርኛ ተናግረው የሚረሱት ምንድን ነው? መጠቀም ይተዋሉ። መጠቀም በተዉ ጊዜ አማርኛ ያውቁ የነበሩት እየረሱ እየረሱ ነው የሚሄደው። ልሳንም believe me, you have to use it፣ መጠቀም አለባችሁ። መንፈስ ቅዱስ እኮ አንዴ ነው የሚሰጣችሁ። ከዛ በኋላ በልሳን መጸለይና በልሳን መለማመድ የኛ እንትን ነው። መጀመሪያ ደግሞ አንድ ልጅ ሲጀምር በልሳን እንዴት ብሎ ነው የሚጀምረው? አንድ word ነው አይደል እንዴ? አንዳንድ ሰው ደደደደደደ ነው። ከ20 ዓመት በኋላም ደደደደደ ነው የሚሉት። ማለት ልሳን is ቋንቋ፣ you have to speak it። በተናገራችሁት ቁጥር ልሳናችሁ እንትን እያለ develop እየሆነ እንትን እያላችሁ ነው የምትመጡት። ስለዚህ ልሳናችሁን ተጠቀሙበት። አዎ ገኒ እኔ ተሞልተሻል፣ በልሳን ተናግራለች። እናቶች ጸሎት አንድ ቀን ስንጸልይ አይደለ እንዴ ገኒ እንትን ብላለች፣ በመንፈስ ቅዱስ ኃይል ተሞልታ በልሳን ተናግራለች። እና ግን እኛ አንዳንዶቻችን እንፈራለን። አንፍራው፣ እስ ቋንቋ ነው።
እግዚአብሔር ይገባዋል። ለእኛ ለእግዚአብሔር ነው የምንናገረው። በተለይም ብቻችሁን ሆናችሁ በመንፈስ ቅዱስ መጸለይ፣ በልሳን መጸለይ። ለምን መሰላችሁ? አንደኛ ጠላት ማያውቀውን ቋንቋ ነው የምትናገሩት። ሰይጣንን ግራ ታጋቡታላችሁ። በልሳን መናገር ስትጀምሩ እስቲ ያቅታችሁ አንዳንድ ጊዜ ልክ ስትንበረከኩ ብዙ ሀሳብ ሀሳብ ምናምን፣ እስቲ በልሳን ተናገሩ። ከ5 ደቂቃ በኋላ አየሩ ይነጻል። የለም በቃ ትገባላችሁ። አሜን። ወደ ሰማይ ለምን መሰላችሁ? የሰማያዊ ቋንቋ ነው የምትናገሩት። ሰይጣን አይገባውም። ለእግዚአብሔር ሚስጥርን ትናገራላችሁ። ምናልባት እግዚአብሔር በእናንተ ውስጥ የሚያድነው እንትን ሊኖር ይችላል። በልሳን ስንጸልይ ለእግዚአብሔር ሚስጥርን ይናገራል ይላል። ስለዚህ ራሱን ምን ይላል ነው የሚለው የእግዚአብሔር ቃል? ያንጻል። ማነጽ ማለት ምን ማለት ነው? መገንባት ማለት ነው። በመንፈሳዊ ነገር ማደግ ትፈልጋላችሁ? የእግዚአብሔርን ነገር understand ማድረግ ትፈልጋላችሁ? ወይስ ድሮ በነበርንበት የዛሬ 20 ዓመት ባመንበት ሁኔታ ነው እግዚአብሔርን የምናውቀው? ወይስ ወደ እየገባን ነው የምንመጣው? የእግዚአብሔር ነገር ጸሎት ራሱ እንትን አለው እኮ፣ ምስጢሩ እየተገለጠልን፣ የእግዚአብሔር ነገር እንዳልኳችሁ ቃሉ እየተገለጠልን በልሳን ስንጸልይ ቃሉ ይገልጥልናል። እግዚአብሔር በውስጡ ሆኖ ይናገራል። እግዚአብሔር ሐሳቡን ይገልጽልናል። ለእግዚአብሔር ደግሞ ሚስጥር፣ ጠላት የማያውቀውን ሚስጥር እነግረዋለን። ሰይጣን understand አያደርግም በልሳን። ስለዚህ በልሳን እንድንጸልይ ነው። እንዲሁ መንፈስ ድካማችንን ያግዛል። እንዴት እንደሚገባ አናቅምና መንፈስ ቅዱስ በውስጣችን ሆኖ ለሌላ ሰውም ይቃትታል። ምን እንደሆነ አናቅም። አንዳንድ ጊዜ ትጸልያላችሁ። ባለፈው አንድ እንትን ሳይ ሲድራ የሚባል ታውቁታላችሁ፣ Supernatural የሚል እንትን አለው፣ ቴሌቪዥን show ያለው ሰው ነው። እና ምን አለ? እኔና ጓደኛዬ አለ፣ ጆናታን ማን ነው የሚባለው፣ እሱም እነሱ እነዚህ Messianic Jews የሚባሉ ናቸው። በክርስቶስ ኢየሱስ የሚያምኑ አይሁዳውያን ናቸው። በጣም የሚደርሰው አይሁዶችን ነው። እግዚአብሔር በጣም የሚጠቀምበት ብዙ አይሁዶች ጌታን ይቀበላሉ እሱ በሱ እንትን ላይ። እና ምን አለ? እኔና ጓደኛዬ አለ ዝም ብለን በልሳን እንጸልያለን አለ። በቃ ለምን እንደሆነ አይገባንም አለ። በቃ መንፈስ ቅዱስ ከተሞላን በኋላ በልሳን እንጸልያለን፣ በጣም እንጸልያለን አለ። ከዛ በኋላ ለካ እግዚአብሔር ከዛ ውስጥ ministry አወጣ አለ። ከዛ ጸሎት ውስጥ እግዚአብሔር ለካ ለእግዚአብሔር ሚስጥርን እየተናገረ ለእግዚአብሔር ምን መሰላችሁ? እግዚአብሔር በህይወታችሁ ሊያደርግ ያለውን ነገር ምንም ነገር ሳይከለከል እንዲያደርግ ትልቁ እንትን በልሳን መጸለይ ነው ከእግዚአብሔር ጋር። ምክንያቱም እኛ ስንጸልይ እግዚአብሔር መስራት ይጀምራል። ደግሞ አንዳንድ ጊዜ ጌታ ኢየሱስ ክርስቶስ ራሱ ምንድን ነው እንደውም እዚህ ላይ ምንድን ነው የሚለው? እንዴት እንደምንጸልይ አናቅም። አንዳንድ ጊዜ የምንጸልየውን አናቅም፣ ግን መንፈስ ቅዱስ በውስጣችን ሆኖ ሲቃትት በልሳን ስንጸልይ ምንም ነገር wrong አንሰራም። ምክንያቱም ትክክለኛውን የእግዚአብሔርን ሀሳብ ነው በውስጣችን የምንጸልየው። ስለዚህ ከዚህ የበለጠ መንፈስ ቅዱስ ሲመጣ በአማኙ ህይወት የጸሎታችን ህይወት ይቀየራል። በተለይም በልሳን መጸለይ፣ በልሳን መጸለይ የሰውን ቋንቋ ነው። ብዙ ጊዜ እዚህ ጋር የምናገረው አለ። በ1965 ዓመተ ምህረት September 26 በኢንዶኔዥያ ከተማ ቲሞር በምትባል ትንሽ ደሴት በ200 በሚያህሉ peasant ኦች ተሰብስበው የእግዚአብሔር መንፈስ በኃይል መጣባቸው። Just like mighty wind። ሜልታሪ የሚባል፣ ሜልታሪ ሲናገር፣ he's Indonesian፣ እሱ ነው የጻፈው መጽሐፉን እና Like the Mighty Wind የሚል መጽሐፍ ሲናገር ምን አለ? ፈረንጆች መጡና አለ አንድ ጥቁር መጽሐፍ ሰጡን አለ። ማለት መጽሐፍ ቅዱስ ነው። እና እኛ ደግሞ በውስጡ የተጻፈውን መጽሐፍ ሁሉ አመንነው። በቃ የተጻፈው መጽሐፍ ይሆናል። ለምን መሰላችሁ? ዛሬ አሜሪካኖች አለ ብዙ ተፈላስፈው ተፈላስፈው ይሄኛው ይሄ አይደለም እንደዚህ እያሉ ነው የሚሉት አለ። እኛ we don't care አለ። መጽሐፍ ቅዱስ ውስጥ የተጻፈውን ሁሉ የእግዚአብሔር ቃል እንዳለ እንደሆነ ወሰድነው አለ። ቃሉን እንደ ቃሉ ወሰድነው። ስለዚህ እግዚአብሔር በኃይል በላያቸው መጣ። የእግዚአብሔር መንፈስ በኃይል ነው በዛ በስፍራ በዚህ በኢንዶኔዥያ የወረደው። በወረደ ጊዜ እንደውም የሚሉት ብዙ የእግዚአብሔር ሰዎች የሚናገሩት እግዚአብሔር ራሱ duplicate አደረገውን ነው የሚሉት። በሐዋርያ ስራ ምዕራፍ 2 የነበረውን የመንፈስ ቅዱስ አመጣጥ ልክ እዛ በዛች ደሴት ላይ duplicate አደረገው ነው የሚሉት። እና በጣም ሲመጣ ምን አለ? እነዛ እንግዲህ በጣም peasant ኦች ናቸው። ስለ ልሳን መናገር ነው የምንናገረው። እና ሲናገሩ ካለ ቋንቋቸው የሚያውቁት ነገር የለም።
በጣም ትንሽ ገጠር የሆነች እንትን ነው ቤተ ክርስቲያኒቷ ራሷ ያለ የነበረችው። እና ሲናገር ምን አለ? ከዛ ከመካከላችን አለ ፒውር እንግሊሽ ነው የሚጸልዩት አለ። ሲጸልዩ በልሳን በቃ ንጹህ የሆነ እንግሊዘኛ ነው። ያ ምንድን ነው? መንፈስ ቅዱስ በውስጣቸው ሆኖ የሚጸልየው ስለምንድን ነው? በምንድን ነው? በእንትን። አንዳንዶቹ ደግሞ ፍሬንች ይጸልያሉ አለ። በቃ በፈረንሳይኛ ነው የሚጸልዩት። በፈረንሳይኛ ቋንቋ ይጸልያሉ። መንፈስ ቅዱስ ማለትም በልሳን ስንናገር የመላእክትንም ቋንቋ ልንናገር እንችላለን። የማናቀውንም ሰው ቋንቋ ሊሆን ይችላል። ዋናው ነገር ግን እኛ የእግዚአብሔር ቃል እዚህ ላይ የሚለው በቆሮንቶስ ምዕራፍ 14 ላይ የሚለው ጳውሎስ ተጠባበቁ የሚለው ቅድም እንዳልኳችሁ በልሳን እንትን የማይተረጎም ከሆነ ዝም በሉ ነው የሚለው። ለምን በእንደዚህ አይነት ጉባኤ ሳይሆን አሁን እኛ እርስ በርሳችን እንተዋወቃለን። በመካከላችን ጌታን የማያውቅ ሰው የለም። ግን እግዚአብሔር የማያውቁ ሰዎች ሞልተው በልሳን የምትጸልዩ ካልተተረጎመ ምንድን ነው እንትን የሚለው ነው የሚለው እዛ ላይ ነው እንጂ በልሳን እንደውም ምንድን ነው እዚህ ላይ እንደውም ከሁላችሁ ይልቅ በልሳኖች እናገራለሁና እግዚአብሔርን አመሰግናለሁ ይላል። ጳውሎስ ከሁላችሁ ይልቅ በልሳን እናገራለሁ ይላል። እና በተለይም ግን በግል ጸሎታችን በልሳን ለመናገር ራሳችንን የተውን ካለን እንነሳ። የእግዚአብሔር ቃል ዛሬ እንደ አዲስ እንደገና ስንለማመድ ያንን መንፈስ ቅዱስ በውስጣችን ሲማልድ ስራ ይሰራል። እግዚአብሔር መንፈስ በመካከላችን ስራ ሊሰራ ጀምሯል። አሜን። እግዚአብሔር የሚሰራው ስራ አለው በዚህ ዘመን። እናምናለን እግዚአብሔርን። እግዚአብሔር ተናግሯል ወገኖቼ። እግዚአብሔር በማይመስል ነገር ውስጥ ተናግሯል። ዛሬ ይሰራል። በዚህ ስፍራ ብዙ ነገር የተናገረው ነገር አለ። እግዚአብሔር ይሄንን ስፍራ እንደሚሞላ፣ እግዚአብሔር በመካከላችን የሚያነጋግር ነገር እንደሚያደርግ የመጡ ሰዎች ሁሉ ይናገራሉ። ይሄን አምነናል። አሜን። እግዚአብሔር ይሰራል ወገኖቼ። እኛ ከሌሎች ግን የእግዚአብሔርን ነገር አሁን ስለ መንፈስ ቅዱስ ምንድን ነው? የመንፈስ ቅዱስን ስራ በህይወታችን እንቀሰቅሰው፣ እንጠይቀው እግዚአብሔርን። ሌሎች የጸጋ ስጦታዎች እንዲሰጡን በልሳን መጸለይ ብቻ አይደለም። ሌሎች ትንቢት መናገር አለ፣ የፈውስ እንትን አለ። እነዚህ ሁሉ የጸጋ ስጦታዎች ወይም የመንፈስ ቅዱስ ስጦታዎች የምንላቸው ወንድማችን ወርቁ ያንን እንትን ይናገራል፣ ያስተምረናል። እያንዳንዱን ያንን እንድናገኝ እግዚአብሔር ሊሰጠን እኮ ለእኛ እኮ ነው የተሰጠን። ይሄ እኮ ለእኛ ነው። ዝም ብሎ ወይም ለተመረጡ ሰዎች ወይም እንደዚህ ለሆኑ ሰዎች አይደለም። እግዚአብሔር ለእኛ ሊሰጠን እግዚአብሔር ቃል የእግዚአብሔር እንለማመደው፣ የእግዚአብሔር መንፈስ እንለማመደው። ስለዚህ መንፈስ ቅዱስ በአማኙ ህይወት ከሚያደርገው አንዱ የጸሎት ህይወታችንን ይለውጠዋል። የጸሎት ህይወታችንን ምን ያህል ነው እስቲ በእግዚአብሔር ፊት መቆየት የምንችለው? አንዳንድ ጊዜ ጸሎት በጣም ከባድ የሚሆንብን ጊዜ ከሆነ፣ ዳገት የሚሆንብን ከሆነ፣ 10 ደቂቃ ተንበርክከን በቃ ልክ እንትን የምልን ከሆነ እስቲ በመንፈስ ቅዱስ በልሳን መናገር ጀምሩ። ከዛ ሰዓቱን አታውቁትም። እንደውም ሰዓቱ ያንስባችኋል። 2 ሰዓት ተንበርክካችሁ፣ 3 ሰዓት ተንበርክካችሁ በእግዚአብሔር ፊት ሆናችሁ ምንም አይታወቃችሁ፣ የጸለያችሁ አይመስላችሁም። ለምን? ካለ መንፈስ ቅዱስ መጸለይ አንችልም። የእግዚአብሔር ነገር ሁሉ የሚሰራው በመንፈስ ቅዱስ ነው። ስለዚህ የእግዚአብሔርን ቃልም ልክ መገለጥ ከሌለን፣ የጥበብና የመገለጥን መንፈስ እንዲሰጣችሁ እንዳለ ጳውሎስ፣ ጸሎትም ደግሞ ካለ እግዚአብሔር መንፈስ አይሆንም። ስለዚህ ይሄንን በህይወታችን እንድንለማመድ ነው። እንደው እንድናቀው ብቻ ሳይሆን እስቲ እንለማመደው። እግዚአብሔርን በልሳን መጸለይ ብዙ ሰዎችን ልናድን እንችላለን። እግዚአብሔር መንፈስ በውስጣችን ሲቃትት ለማን እንደምንጸልይ አናቅም። ለአገር ልንጸልይ እንችላለን። ለከተማ እንጸልይ እንችላለን። መጸለይ ስንጀምር ከእግዚአብሔር ጋር መነጋገር ሚስጥርን ይገልጥልናል። ጌታ ሊሆን ያለውን ነገር ይገልጽልናል። በአገልግሎታችን በህይወታችን ያለውን ነገር ይገልጽልናል። በቤተሰባችን ያለውን ነገር ይገልጽልናል። ስለዚህ ጳውሎስ እንዳለ ሁላችንም በትንቢትን ለመናገር በብርቱ ፈልጉ ይላል። በልሳን ደግሞ ለመጸለይ ይሄንን ነገር አንድ ነገር እንውሰን። በህይወታችን ሪቫይቭ እንዲሆን መጀመሪያ እኛ ሪቫይቭ ሳንሆን ሪቫይቫል አይመጣም። እስቲ በህይወታችን ሪቫይቫል ይምጣ። መንፈስ ቅዱስን እንጋብዘው። መንፈስ ቅዱስ በህይወታችን ይምጣ። በጸሎታችን ስፍራ ይምጣ። በቃላችን ስናነብ፣ መጽሐፍ ቅዱሳችንን ስናነብ መንፈስ ቅዱስ ሆይ አስተምረን ብለን ከመንፈስ ቅዱስ እንስማ።
ያን ጊዜ ህይወታችን በእውነት እንደገና revival፣ በመካከላችንም revival ይሆናል። እግዚአብሔር ይባርካችሁ።
ሳስበው ልቤ ተነሳ፣ ውለታው እንዴት ይረሳ? ምክንያቱ እንዲህ መሆኔ